መምህር፣ ቀዳሚ ጥያቄያችን የሚሆነው ደብረ ታቦር ማለት ምን ማለት ነው? የትስ ይገኛል?
ደብረ ታቦር ማለት ከሁለት የግስ አንቀጽ የሚገኝ ኃይለ ቃል ነው። በመጀመሪያ ደብር ማለት ተራራ፣ ጋራ፣ ገመገም፣ የምድር እምብርት እንዲሁ ደግሞ አምስቱ ሰሞነኞች የተሟሉለት ቤተ ክርስቲያን ደብር በመባል ይጠራል። ታቦር ማለት ዘይቤያዊ ትርጉሙ በስምነት የተራራ ስም ነው። ምስጢራዊ ትርጉሙ ደግሞ ብርሃን፣ ረድኤት፣ ምስጢር፣ በረከት የሚል ትርጉም አለው። ይህንን በአንድግ ደብረ ታቦር ብለን ስንተረጉም ደብረ ታቦር ማለት የብርሃን ተራራ፣ የምስጢር ተራራ፣ የረድኤት ተራራ፣ የበረከት ተራራ ማለት ነው። ምክንያቱም የብርሃን ተራራ ማለታችን ብርሃነ መለኮቱ ተገልጦበታልና፣ የሚስጢር ተራራ ማለታችን አንድነት ሶስትነት ተገልጾበታል። የበረከት የረድኤት ተራራ ማለታችን ለቅዱሳን ሐዋርያት ረድኤቱን በረከቱን ያደላቸው ስለሆነ በዚህ ይጠራል ማለት ነው። ደብረ ታቦር የት ይገኛል ስንል በገሊላ በስተምዕራብ በኩል በባህር ከገሊላ ባህር በስተምዕራብ በኩል 10 ኪሎ ሜትር ርቆ የሚገኝ ነው። የተራራው ከፍታ 572 ከፍታ ያለው ነው። በዚህ በደብረ ታቦር ተራራ ላይ ምን ተደርጓል ስንል አምላካችን መድኃኒታችን ኢየሱስ ክርስቶስ አምላክነቱን የባህሪ አምላክ መሆኑን ብርሃነ መለኮቱን የገለጸበት ቦታ ነው። አንድም በዚህ ቦታ ላይ የአዳምን ክብር የአዳምን ልጅነት ያችን የጸጋ ልብሱን የመለሰበት ቦታ ነው።